ከእግሩ ጥፍር ጀምሮ እስከ ራስ ጸጉሩ ድረስ ሰውነቱ ላይ ትል ይንቀሳቀሳል። ከፊቱ ላይ እያራገፈ ሰው እንደዚህ ይናገራል። ስጋው መትላቱን እያየ ትሉን እንደዚህ እያራገፈ ኢዮብ እንደዚህ ይላል፣ ከእናቴ ማፀን ራቁቴን መጣሁ። ተስፋ ሊያስቆርጥ የመጣውን መልሶ ተስፋ እያስቆረጠው ነው። በዚህ በኩል ትሉን እያራገፈ በዚህ በኩል ደግሞ መግሉን ይጠርጋል። በተፋፋመ ስቃይ ውስጥ ሆኖ ኢዮብ እንደዚህ ይላል፣ ቢገድለኝም እሱን ተስፋ አደርጋለሁ፣ ከመቃብር ውስጥ ጠርቶ ያወጣኛል። በየቀኑ እየተፈራረቁ እግሩን የሚያጥቡ ሰራተኞችን ያከማቸ አንድ ሀብታም ሰው፣ መኝታው ተነጥፎለት የሚተኛ አንድ ሀብታም ሰው፣ በሩ ተከፍቶ በክብር የሚገባ አንድ ሀብታም ሰው፣ እግዚአብሔርን የሚፈራና ጻድቅ የሆነ ሰው፣ በልጆቹ ላይ በደል ያላደረሰ፣ በሚስቱ ላይ ያላማገጠ፣ እግዚአብሔርን ያልሰደበ አንድ መልካምና ቅን ሰው ድንገት ሰውነቱ ሲተላ፣ ድንገት ሀብቱን ሲቀማ፣ ድንገት ያ የነበረው ታዋቂው ስም ከሕዝብ መካከል ሲደመሰስ፣ ከሞት በከፋ ሞት ውስጥ ሆኖ መልካም ነገር መናገር ምንጩ እግዚአብሔር ነው። ምንጩ ጸጋ ነው። ምንም ውስጥ ብትሆኑ ጸጋው ያስችላችኋል።